አንድ ሳምንት ሙሉ ነው የኔ ካልሲዎች የሚታጠቡት። አንዴ
አንድ ጊዜ።
አንድ ጊዜ ማለት ነው። ቁርስ ልበላ ከስፖርት ስገባ ካልሲ ቀይራለሁኝ። አልደግምም። ገብቷል። ምሳ ስገባ ደግማ እኔ ግርም የሚለኝ ማለት ነው። ኧረ ዛሬ ያደረግኩ ጫማ ነገ ጫማ ቀይሬ ከነገ ወዲያ ዛሬ ያደረግኩትን ጫማ ማድረግ ከፈለኩ ጽድት ብሎ በቃ ገና ገመድ ሳይታሰረበት ምናምን ነገር በቃ ነጭ በቃ እንደተፈለቀቀ ጥጥ እንዴት እንደሚያምር።
ጭቃ ምናምን ስትገባ ሳትቆጣ?
እ ለምንድን ነው የምትቆጣኝ እንዴ? አንተ ደህና እንኳን እግሮች ደህና ሆኖ ነበር። ነገም ለብሶን የዛሬ ሳምንት እሑድ ነው እንትን ያለችልኝ የመረጠችልኝ። ገብቷል። አዎ በቃ እቁብ እንደምትከፍል ነው የምታስበው። በቃ እቁብ እንደምትከፍል ነው የምታስበው። እድር እንዳለባት ነው የምታስበው። በቃ አሁን ነገ ቱታ ነው የማደርገው። ነጭ የተፈለቀቀ ጫማ ነው የማደርገው። ገብቷል። እንደ ጥጥ ፍልቅቅ ያለ ጫማ ነው የማደርገው። ገብቷል። በነጭ ካልሲ ያስበዋል። እዮብ ጭኗን እቅፍ ስታደርግ ማለት ነው። እኔ በቃ እኔ እንጃ እንዲህ ሁለቱንም እንደዚህ ስለማቅፋቸው ጭኔ ጋር እንዴት ልድረስ? በቃ አይደርስም እጄ። ገብቷል።
ሁለቱም
እዮብ እንዲህ ጭኑን አቅፎ ነው የሚተኛው። ገብቷል። እኔ ግን በቃ እንዲህ አቅፌያቸው ስለሆነ ሁለቱንም በዚህና በዚህ ልጄንና ሚስቴ እንዲህ አድርጌ እንዴት ጭኔ ጋር ልድረስ? አሳይቻለሁ አይደለ? ሰላጣ እንኳን በሁለት አይነት ነው የምታዘጋጀው።
በቀይና በነጭ ብቻ። በቀይና በነጭ።
አይ አይደለም። አዘገጃጀቱ ማለት ነው። አዘገጃጀቱ በተለያየ አይነት ሰላጣ እንኳን ምስር አሁን በቀይ አይደለ?
ሲመሽ ራሱ ይለያል።
ሚስቴን አሁን ጠዋት ስሜቴን በቃ የጨጓራዬን ስሜት አላወቅኩትም ካልኳት ምስሩን ባለጫ ታደርገዋለች። መሀል ላይ ዋናው ምግብ ዋናው ወጥ ማለት ነው። Even if juice ማለት ነው። ጁስ የምንፈጫው ስፕሪ እንትን በቃ ስፕሪስ አማረኝ ስላት ይሄ ስፕሪስ ማለት አንቺ አይገባሽም።
Dessert ሁሉ አላቸው።
አራት መፍጫ ነው የገዛችው ለጁስ እንዳይነካካባት። አቮካዶ ከፓፓያ ሲነካካ አትወድም። ሲቀላቀል እንጂ እንደዚህ ሲፈጭ አንዱ በተፈጨበት አንዱ እኛ ቤት አይሰራም። ገብቷል። ምን ያክል
ቢላው እንደዛው ባለፈው አይቼዋለሁ። ቢላ ራሱ አይነካካም።
ቢላ ተጠቅመን እንጥላለን። እንደ ሶፍት ነው የምንጠቀመው።
ሰላም እንዴት ናችሁ? ውድ የቤት ተከታታዮቻችን እንዴት ናችሁልን? ሰላም ናችሁ? እግዚአብሔር ይመስገን እኔ ያለው ደህና ነኝ አለሁላችሁ ይመስገን። እንግዲህ ዛሬ ተመልሼ የመጣሁላችሁ ቪዲዮ ረዱ prank በማድረግ ነው። ግን ያው እንደ ድሮ ማስለቀስ ምናምን አይደለም። ያው ሊያዝናና የሚችል ብዙም የማይጎረብጥ ቪዲዮ ነው እና እናንተም ትዝናኑበታላችሁ፣ በዛውም ደግሞ ትምህርት ትማሩበታላችሁ በሚል እሳቤ ነው ይህ ቪዲዮ የሰራሁላችሁ ማለት ነው። ቀለል ያለች ናት፣ ላለመጥፋት ያክል ቆንጆ አነስ ያለች ጥፍጥ ያለች ፈታ ብታደርግ prank ነው ይዤላችሁ የመጣሁት ማለት ነው። አጥፋ ስለምትሉ እንግዲህ በተቻለኝ አቅም ሰበብ እየፈለኩ እየመጣሁላችሁ ነው የሚገኘው ማለት ነው። ለማንኛውም በጣም አሪፍ ቪዲዮ ነው። ሀሳቡ ምን መሰላችሁ? ሄኖክና አቤል ከቤት ሲወጡ ቆንጆ ቁርስ እንደበሉ በቃ ስለ ሚስቶቻቸው አሪፍ አሪፍ ነገሮችን ያወራሉ። ስለ ትዳራቸው በጣም በቃ ደስ የሚል ነገር። ከዛ እኔ እነሱ እንደዛ ሲያወሩ ይከፋሉ። በቃ አላ እንትን ቀናና ከዛ አላ ከፋለሁ። ከዛ ረዱ ምን አይነት reaction ታሳያለች የሚለው ነው። እኔም በደንብ አድርጌ ለማኩረፍ እሞክራለሁ። እሷ ደግሞ ምንድነው reaction ኗ የሚሆነው ነው። እነሱ ደግሞ በደንብ አድርጋችሁ አካባቢ ነው ያልኳቸው። በቃ የማይመስል ነገር ስለ ትዳራችሁ በጣም በቃ ትልልቅ ነገር አውሩን በቃ ያግሽፋችሁ ማለት ነው። እና በጣም ያዝናናል ብዬ አስባለሁ ቪዲዮ። እንግዲህ አቤልም ደግሞ እስቲ እንዴት አድርጎ እንደሚያገን ነው ማሰብ ነው። ታውቁታላችሁ አቤልንም እና አሪፍ ቪዲዮ ይወጣልናል ብዬ አስባለሁ። እናንተም እንግዲህ እያያችሁ ዘና ፈታ በሉበት። Comment ላይ ሀሳባችሁን ጻፉልን። ረዱንም reaction እናያለን። እንግዲህ አብራችሁን ቆዩ። Subscribe አድርጉ። Peace።
ቅድም አብረን ኳስ አልተጫወትንም ጠዋት ላይ ምን አለፋ በቃ
በዝናብ እኮ እየሮጥኩ የሄድኩት።
አሳዘን።
እኔ እንኳን ስለሆነ ልበላ ነበረ።
በስመ አብ። ታጠብኩ ሻወሬን ምናምን አግባ ቁርስ ብላ ብለዋል። እንደዚህ ክፍት ይለዋል ብዬ አስቤ አላውቅም።
ማርኮን ማርኮን አዮ okay።
እሱ ኧረ ሁሌ ምንድን ነው ጠዋት ጠዋት ላይ ምናምን አለ እና የሆነ ከዛ ቀየር ሲያደርገው አይ ደግሞ እኛ ልምድ አለን።
አይደለ?
የሚገርምሽ ነገር ቁርስ ልንበላ ስንል ምናምን video call የ group አለን የቤተሰብ እና
የፈዋችንን እናሳያለን። የምንበላው ምግብ በምንበላ ሰዓት እንደዋወላለን።
ደውለን ልጅ ብዙ ጊዜ ያስቸገረኝን ግን ልንገርሽ ነው ያስቸገሩኝን ልናገር ወይ አቤል እዮብ ልትናገር ትችላለህ። ምን ያስቸገረን ልጆቻቸው ሲረብሿቸው ምን ያደርጋሉ?
የነማ?
እና አዲስ
እኔ ጋር ይደውላል
እያልኩ ይደውሉና ምን ያደርጋሉ? ልጆቻቸው ይሰጣሉ። ከዛ አቤል
ሰላም በላቸው አጭተን ይኸው ያው ልክ ጠዋት ላይ እኮ አለ ይኸው ልጆቻቸውን ያሳይታኝ ብቻ ልጆቹን እዚህ ስሜታዊ ያደርጋል፣ ይረብሻል።
Group ደውለው ልጆቹ ደግሞ ሲጫወቱሳ
እሺ ያው ኩርፊ እኮ
ብዙ ጊዜ ደግሞ እኛ ከልጆቻችን ጋር ምናምን ስንሆን video call ላይ እዮብ በቃ ብቻዋን አንድ ብቻዋን ነች ታውቂያለሽ። እዮብ የለም እንዴ በቃ እዮብ የሆነ ግድግዳ ላይ የተሳለ አንድ የሆነ ነገር ነው ይመስለኝ ታውቂያለሽ። እኛ ብዙ ነና ሶስት አራት ነገር እና አራት አምስት ነን ገብቶሻል።
ሎጎ ነው የሚመስለው፣ የ group logo።
ሎጎ ነው የእንትኑ አዎ፣ የ video call logo።
አይ ደግሞ እንትን ነው ማለት እኔ አሁን ምንድነው በጣም የሚሰማኝ part ምንድነው ልጆቹ ደግሞ ሸራቸው ማለት ያው ነፍስ ማወቅም ልጅነታቸው አለ አይደለ ይስሙናል እማ ይሉታል በቃ ሆን ብለው የሆነ ተዘጋጅቶበት ይመስለኛል።
ተሻሽናል
እኔማ አላውቅም።
ማቶ daddy daddy ይለኛል ወይ እኔ አባት እኔ ልሳሳልህ ነው የምለው በቃ ልጄ።
ከዛ ደግሞ ቁርስ ደግሞ ተዘጋጅቶ ቤት ውስጥ ያው ደመቅመቅ ብሎ ምናምን ነገር ያው ስንበላ ምናምን ሲያይ በቃ ምን አለፋሽ በጣም የሚያሳዝነው ስሜቱ በጣም ተጎዳ።
አይ በጣም ደስ ይላል። ልጆቻቸው ደግሞ በቃ ነፍስ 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 ናቸው ሲወዱ ደግሞ።
እኔ ግን በጣም ያው ትደርስበታለህ እያልኩት ነው ብቻ ለሁሉም ነገር
በተለይ የቁርሱ ነገር በተለይ አድርሰው በቃ እኔም ምን አለፋ በቃ
ካልጋው ተነስቶ
ቆንጆ ምግብ ነው የበላው መሰለኝ።
ከአልጋ ተነስተህ የምትበላው ቁርስ
ቆንጆ ምግብ ነው የበላው መሰለኝ።
ማታ ገዝቶ የገባው ነው።
ያበደ ምግብ ማታ ይዤ እገባለሁ።
ማታ ይደወልለታል።
ቁርስ
እኔ እርቦኛል በጣም ራሱ።
አሟላ አሟላ ተብሎ ይባላል።
ግድ እኮ ነው።
አይዞህ አይዞህ።
ተጽፎ እንትን ላይ አለ ነው ይገርምሃል። እኔና ሚስቴ application አለን።
Okay
የሚገዛውን እቃ ትጽፍልኛለች፣ application ላይ ትለቅልኛለች። ገብቶሃል?
okay ታዘጋጃለች።
በኢንተርኔት ደግሞ እኔ ገብቼ ከዛ application ላይ download አድርጌ ነው የምገዛላት።
የምትገዛው ታሟላው።
ገብቶሃል? አዎ። እና
በ download ነው የምታደርገው የሚገዛውን ነገር።
አዎ፣ ግን እውነት እግዚአብሔር ባርኮ ነው የሰጠኝ ሚስት አለች።
አይ
ተመስገን ነው ብቻ ግን ያው
ልጁ የረበሸ ጊዜ ጠዋት ላይ ምናምን ሲል እኔ ይዘዋለሁ ትልና ይዛው ትሄድና ሳሎን ታደርጋለች።
ኧረ በስመ አዎ እኔ ሳሎን እተኛለሁ፣ እሷ እንትን ትላለች።
አንተ ትተኛለህ፣ ተኛ ትላለች። ስራ ድካም አለ በጣም አየህ፣ ይሄ ነው
ለእኔ ጸሎት አደርሳለሁ፣ ምን እላለሁ፣ ይሄ ሁሉ ነገር አዎ ብቻ ያው ጸሎት ቦታ አለች።
ጸሎት ታደርጋለህ? ጸሎት ቤት አለ።
ቤቱ እንኳን ብቻውን የለኝም። ውድ ነው፣ ቤት ኪራይ ውድ ስለሆነ
ለብቻው ክፍል ለመስጠት
ለፍሬ በለው አለችው አለ ፍሬ በላት።
ያለችዋን።
ያው ዋናው ጸሎት ማድረሳችን ነው።
አይ
አይ ደስ ይላል። ያው ሁሉም ነገር ቤት ደግሞ ሙያ ኖሯት አጋዥ ኖሯት ደግሞ በጣም ሲሆን ደግሞ ልነግርህ አልችልም። ከዛ ደግሞ ልጆቹ ደግሞ ከበብ ከበብ ሲያደርጉ በቃ ምን አለፋ ድምቀቱ ውበቱ የዛ ሰዓት ነው በቃ የሚመጣውና እኔ እንጃ ብቻ ጠዋት ላይ ተነስቶ ተዘጋጅቶ የማታውን ድባብ ማታ ልክ ስናወጣኛ ወጪ ቅር ያለንን part
ማታ አዎ አዎ እንደውም ዛሬ ዶሮ ገዝታ ዶሮ እየሰራች ነው ቤት።
አቤት እና አሁን ይሄ በጣም ይጠራዋል።
ይለያል። ማንን ምን አንተ እረፍት ትላለህ እንዴ?
አንተ ዶሮ በጣም ነው ያማረኝ። ዶሮ በጣም ነው ያማረኝ። እንደ አማርኛ በጣም ዶሮ የምትለው
እ
አይ አንተ እኮ አያሳስብም እኮ ውጪ እኮ
ደግሞ ገዝተህ ነው።
አንቺ
መብላት ትችላለህ።
አሪፍ ነው በጣም እመጣለሁ።
ውጭም እኮ መብላት ትችላለህ፣ ግን የቤት በስመ አብ ቅቤው tasty ነው።
ማታ ነው እራት ነው?
ሙያ ቅመሙ ስራ
ቅመም በቃ በእጁ አይነካችው ነገር በቃ ይጣፍጥላታል። ሚስት እ ምን ነው brother ማታ
ማታ ነው እራት? ማታ ነው ማታ ልበላ ነው።
ለሊት 9 ሰዓት።
9 ሰዓት
ፋሲካ ላይ ነው እንደ የምትሰራው? በአመት አንዴ ነው እንደ የምትሰራው?
ምን አቅለታለሁ?
አይ normal እኛ ምግባችን chicken ነው ገብቶሃል። ለሰውነት አሁን ሰውነቴ በጣም ወፍሯል እና ሰውነቴ እንትን እንዴ ዶሮ ስብ የላትም ብሎኝ ዶክተር እንዲሁ አማክሬ ማለት ነው። ታምሜ እንኳን አይደለም ጤነኛ ነኝ። በቃ chicken ምናምን ነገሮች ጥብሶች ምናምን
Check እያረክ ማለት ነው። Check ከሚለው ነው chicken የመጣው። Check እያረክ
ተመገብ እነሱን ተመገብ ብሎኛል እና እነሱን ነው የምመገበው። አሁን ነገ chicken ነው የምበላው።
ምን አንተ ብቻ ነው?
ኧረ ተመችቶኛል። ምን ችግር
እና ደስ ይላል በጣም እኮ አሁን ዶሮ ይወዳል። ማርቢያ ነው አሁን የጠፋው።
by the way እኔ chicken ነው የምበላው።
እ እ
አሁን ዛሬ ማታ እንደውም ለነገ ጠዋት ቁርስ cheese እና የተፈጨ ስጋ ግዛና ና ብላኛለች። ገብቷል። ያበደ ያበደ ፒዛ ነው ነገ የሚሰራው። የኔ አባት ያለሽ ምሳ የምበላው ቤት ነው፣ ቁርስ የምበላው ቤት ነው።
እኔ እዚህ ጋር ተቀመጥ።
Even if
ችግር የለም። ይሄ በቃ
እውነት ነው።
even if ማለት ነው ምሳ የምበላው ቤት ነው፣ ቁርስ የምበላው ቤት ነው። Even if ማለት ነው ከስፖርት ሄጄ ስመለስ እቤት ስገባ ማለት ነው ጠዋት ስፖርት ላደርግ ሲሄድ ለብቻ አንድ ካልሲ ይከተትልኛል ሻንጣዬ ውስጥ ማለት ነው ለስፖርት።
ትጥቅን ታዘጋጅላለች።
አዎ ሻንጣዬ ውስጥ ትከትልኛለች። ስፖርት ቤት ሲሄድ ደግሞ እንዳይበርድ ሌሊት ነው ብርድ ያማታል ብላኝ ሁለት ካልሲ አድርጌ ነው ጫማ አድርጌ የምወጣው ከቤት።
አይ
ይታይ።
ሰፊ አይ አይደለም።
አንድ ሞቀኝ ነው፣ አንድ አያማታኝ እኮ ነው ብርዱ፣ ገብቶሃል? አልወጣም በቃ እኔ ትንሰፈሰፍልኛለች።
ሰፊ ጫማ ስለሆነ ያለ ሁለት ካልሲ
አዎ።
አይሆንም።
አዎ፣ ከአሜሪካ ነው የመጣልኝ እና ለዛ ነው ጫማው።
አሁንም ከመጣ ከላኩልህ አሁንም ቢላክልህ ትለብሳለህ።
ከስፖርት ስመለስ ደግሞ ያው እ እ
አሁንም ቢልኩልህ ትለብሳለህ።
ማስቸገር ካልሆነብኝ እንዳይልኩ ግን፣ አይ እንዳይልኩ፣ እኔ ሰው አላስቸግርም። ከምር ብዙ ሰዎች አስበው ነው የሚልኩልኝ።
ከዛስ ደግሞ አይ
Life ኡ ግን ደስ ይላል።
አስበው ነው የሚልኩልኝ። እኔም አስቤ እከፍላቸዋለሁ። ገብቶሃል? እኔ እንትን አልል፣ እኔ የሰው ሀቅ አልወድም።
በልብስ ትክሳችሁ።
አዎ፣ እና ካልሲ በጣም ብዙ ካልሲ ነው ያለኝ። Even ማለት ነው በቃ አንድ ሳምንት ሙሉ ነው የኔ ካልሲዎች የሚታጠቡት አንዴ።
አንድ ጊዜ።
አንድ ጊዜ ማለት ነው። አዎ፣ ቁርስ ልበላ ከስፖርት ስገባ ካልሲ እቀይራለሁኝ። አልደግምም። ገብቶሃል? ምሳ ስገባ እደግማለሁ።
እኔ ደጋግማለሁ።
ሂድ። ለዛ ነው።
ትዳር አለ።
ለዛ ነው።
ለዛ ነው የገማው።
ለዛ ነው የገባው።
ሽትት ሽትት።
አይ ችግሩ በጣም እንትኑ ያይልሃል። ይሄ ችግሩን
በቫር ይታየልሃል።
በቤተሰብ ያይልሃል። ያው ደግሞ አሁን ዳር እኮ ዳር ዳር እያልክ ነው የደረስክ ነው። ምንም ብዙ አጓጓ።
ደግሞ ራስህን ንጽህናን መጠበቅ
እኔ ግርም የሚለኝ ማለት ነው፣ ኧረ ዛሬ ያደረግኩ ጫማ ነገ ጫማ ቀይሬ ከነገ ወዲያ ዛሬ ያደረግኩትን ጫማ ማድረግ ከፈለኩ ጽድት ብሎ በቃ ገና ገመድ ሳይታሰረበት ምናምን ነገር በቃ ነጭ በቃ እንደተፈለቀቀ ጥጥ እንዴት እንደሚያምር።
ጭቃ አድርገው ምናምን ስትገባ ሳትቆጣ?
እ ለምንድን ነው የምትቆጣኝ እንዴ? አንተ ደህና እንኳን እግሮች ደህና ሆኖ ነበር። የምን መቆጣት ነው brother? ትዳር አይደለ እንዴ? እ? እንዴ ለዚህ እኮ ነው እኔ ተሰጥቶኛል የምልሽ እኮ ለዚህ እኮ ነው። ገብቶሻል? እንዳንቺ እኔ ለምን ታስወራኛለህ? በቃ ተወው፣ በቃ አታስወራኝ በቃ።
ደስ ይላል በጣም። አይ ያን ነገር እኔ ማግኘት እፈልጋለሁ። ስለዚህ በቃ አለ ራሴ ማጠቡ ምናምን challenge ነው በቃ።
ሂድ።
ያው ስራ ጋር ምናምን ከብዳል። እንደ
አይ ትዳር እኮ የምታውቀው
ማለት እሷ አታጥብም እኮ።
እኔ አላጥብም፣ ሲታጠብም አላይም። ይቅርታ አለ አይደለ? Shock ያደርገኛል ሲታጠብ ሳይ።
በጣም ቆሻሻ ነው።
እ? አይ አይቆሽ።
በማሰብ።
እንዲሁ በቃ ገብቶሃል። ልብስክ ውሃ ሲነካው እኮ ቅር ይላል። አዲስ ልብሶች ነው የምጠቀመው እና ውሃ ውስጥ እነዚህ ጨክነው ሲከቱት አይደብርም?
እሱማ ግን ይከብዳል በጣም።
ይከብዳል አይደል? ግን ብቻ በቃ ሚስት በቃ ሚስት ማለት
ጎዶሎ ነው። በጣም ብዙ ጎዶሎ የምትሞላ ማለት ነው።
ኧረ በስመ አብ እውነት።
ደስ ይላል። እግዚአብሔር ያንን
አሁን ግን ይህ ልጅ በጣም እያጓጓህ አይመስልም? አሁን
ምን አውቃለሁ።
ቶሎ ልግባ ነው፣ ቶሎ እንግባ ነው።
አባባሉ እንደዛ ነው መሰለኝ።
እንደዛ ነው ነገሩ።
ነጋውን እሑድ ነው አይደለ? ነገም ለብሶን የዛሬ ሳምንት እሑድ ነው እንትን ያለችልኝ፣ የመረጠችልኝ። ገብቶሃል? አዎ በቃ እቁብ እንደምትከፍል ነው የምታስበው። በቃ እቁብ እንደምትከፍል ነው የምታስበው። እድር እንዳለባት ነው የምታስበው። በቃ አሁን ነገ ቱታ ነው የማደርገው። ነጭ የተፈለቀቀ ጫማ ነው የማደርገው። ገብቶሃል? እንደ ጥጥ ፍልቅቅ ያለ ጫማ ነው የማደርገው። ገብቶሃል? በነጭ ካልሲ ያስበዋል። አዎ እውነት።
ያጓጓል። አይ እውነት ለመናገር
እ?
ካልሲዎችስ ምናምን ከውስጥ ያለው
እንዴ ከሌለ ገዝታ ትመጣለች።
ገዝታ ትመጣለች። የእኔ ሚስት እንትን ነች።
ለዚህ ደግሞ ያስብ እሱ ቤት ያለውን የስራውን የጥበቡን ስራ ይጨርስበት እንጂ ምን አለፋው እኔ ምንም።
አንተስ?
የእሱ ደግሞ ከኔ ይብሳል። ከባድ ነው የእሱ ከባድ ነው። ቃል አይበቃውም።
እስኪ ንገረን፣ ግለጽ።
አይ ጉጉቷ ራሱ እኮ ያው ታውቃለህ፣ ትዳር ላይ በራሱ አሁን ምሳ ሰዓት ለምሳሌ አሁን ሄደህ ቤት already ልጆችን take care ታደርጋለች። አሁን ያለችበት ሰዓት ስራም ታግዘኛለች። በእርግጥ በተወሰነ መልኩ ግን አሁን ቤት ናት ያለችው። ከልጆቹ እረፍትም ስለሆኑ አራት ልጆች ናቸው። አራት ጎረምሳ የምታስተዳድረን አብራን የምታግዘን ልጅ አለች። ከእሷ ጋር ቢሆንም ቤት ናት እና ሁልጊዜ ምሳ ሰዓት ውጭ እንድበላ አትፈልግም። ጨጓራን ያመሃል፣ ያው ምግብ ቤት ትበላ ብላ
The same to me.
ቤት ስገባ
አንድ አይነት በቃ እውነት እኔ እንጃ።
ቡና ተዘጋጅቶ
ግን check ይደረጉ ነው የሁለቱ እህትማማቾች እንዳይሆኑ እውነት።
አይደለ? እንደዛ
እኔ እንጃ፣ እኔ የአንድ ቤት ልጅ ነው ይመስሉኝ እውነት እ የአንድ ቤት ልጅ ነው ይመስሉኝ በቃ።
እህትማማቾች መሆኗ እኮ እንደዚህ ነው። ጎበዝ ናት በዚህ ነገር።
እ
ጎበዝ ናት በጣም።
አላየንም።
አላየንም፣ ይቅርታ።
አላየንም፣ እኛ አላየንም። እኔ በእርግጥ እሱ እኔ ግን ማደንቃት እሷ ምንድን ነው ሱቄ ትመጣለች አይደል? አሁን በየቀኑ ማለት ይቻላል እኔ ጋር።
By the way ቁርስ እኔ ጋር ነው። እሺ
ቀለል ስለምላት ነው መሰለኝ እኔ ጋር ትመጣለች። እና በመጣች ቁጥር ግን የተበተነ ነገር ካለ ብድግ ብድግ አድርጋ አስተካክላ ምናምን የምትሄደው እና በዚህ ጉዳይ በጣም እውነት ለመናገር አየሽ ምስጋና እየሰጠው ነው። መመስከር አለብና እና ቤት አሁን ተዘጋጅቶ ልጆቹን ጠብቀውኝ አብረን ነው እኛ የምንበላው። እኛ አንድ ላይ ነው የምንበላው።
እዮብ ጭኗን እቅፍ ስታደርግ ማለት ነው። እኔ በቃ እኔ እንጃ እንዲህ ሁለቱንም እንደዚህ ስለማቅፋቸው ጭኔ ጋር እንዴት ልድረስ? በቃ አይደርስም እጄ፣ ገብቶሃል?
ሁለቱም ነው።
እዮብ እንዲህ ጭኑን አቅፎ ነው የሚተኛው፣ ገብቶሃል? እኔ ግን በቃ እንዲህ አቅፌያቸው ስለሆነ ሁለቱንም በዚህና በዚህ ልጄንና ሚስቴ እንዲህ አድርጌ እንዴት ጭኔ ጋር ልድረስ? ጭኔ ጋር አልደርስም።
እኔ ለዛ ይመስለኛል ሰፋ ያለው እንደ ልቡ የሚሆን ነገር አለ ቤት ውስጥ ገብቶ እንደ ልቡ ነው የሚሆነው። ያው እኛ የለቀቅናቸው ቦታዎች አሉ አይደል? ብዙ ቦታዎች ክፍት ቦታዎችን ሁሉ ነው የያዘው ነው።
በጣም
አስበው እንግዲህ አሁን እንዴት ነው የሚወጣው ከዛ ቤት ውስጥ እንዴት ነው የምናላቅቀው ነው አሁን ጥያቄ።
እውነት ሲያሳዝን።
እንዴት አድርገን ከፍተን የምናወጣው? በሩ
እንዴ ለምን ይወጣል? እስከዚህ አዎ።
ይቀመጣል። አይዞህ ሁሉም ይደርሳል። ይኸውልህ ምንም ነገር ተረጋግቶ ቀስ ብሎ አይደል እንዴ?
አዎ።
ተቸኩሎ አይሆንም ወንድም። እሺ
ደስ ይላል።
ነቃ ነቃ በል።
ፍቅራችሁ ምናምን ደስ ይላል። ያለው ነገር ምናምን ምላሽ መንገድ ደስ ይላል።
ደግሞ ማለት ነው የኔ ሚስት
ነገር አታሳስብ።
እኔ እንጃ ከሚስትም በላይ ነች። እውነት ቃል ያጥረኛል። እኔ ለእሷ ቃል በጣም ነው የሚያጥረኝ። እውነት እኔ እንጃ።
ውሃ ጠጣ፣ ውሃ እየጠጣ ይሻላል።
ቀን ማታ ምሳ አሁን የጾም ጊዜ ማለት ነው የጾም ሮብ ዓርብ ምናምን የጾም ብፌ ነው በቃ ትቤ የምበላው።
እየጠጣ ይሻላል።
አሳይቻለሁ አይደለ? ሰላጣ እንኳን በሁለት አይነት ነው የምታዘጋጀው።
በቀይና በነጭ ቢጫ፣ በቀይና በነጭ።
እ እ አይ አይደለም። አዘገጃጀቱ ማለት ነው። አዘገጃጀቱ እውነት በተለያየ አይነት ሰላጣ እንኳን ምስር አሁን በቀይ አይደለ?
ሲመሽ ራሱ ይለያል።
ሚስቴን አሁን ጠዋት ስሜቴን በቃ የጨጓራዬን ስሜት አላወቅኩትም ካልኳት ምስሩን ባለጫ ታደርገዋለች። መሀል ላይ ዋናውን ምግብ ዋናውን ወጥ ማለት ነው።
God.
God God by the way ብፌ ነው ምሳ ቤት ብፌ ለሁለት ማለት ነው። ቤቱ ድምቅ ይላል። ገብቶሃል? Juice even if juice ማለት ነው። ጁስ የምንፈጨው ስፕሪ እንትን በቃ ስፕሪስ አማረኝ ስላት ይሄ ስፕሪስ ማለት አንቺ አይገባሽም።
Dessert ሁሉ አላቸው።
አራት መፍጫ ነው የገዛችው ለጁስ እንዳይነካካባት። አቮካዶ ከፓፓያ ሲነካካ አትወድም። ሲቀላቀል እንጂ እንደዚህ ሲፈጭ አንዱ በተፈጨበት አንዱ እኛ ቤት አይሰራም። ገብቷል?
አራት ጁስ መፍጫ አስብ።
ገብቷል?
አራት የጁስ መፍጫ።
አንድ ቀን ወስጄ ግን አሳያለሁ። ብታየው ደስ ይለኛል። እውነት ምን ያክል
ቢላው እንደዛው ባለፈው አይቼዋለሁ። ቢላ ራሱ አይነካከም።
ቢላ ተጠቅመን እንጥላለን። እንደ ሶፍት ነው የምንጠቀመው። ምን ነው ምን ነው አባ?
አይ እንትን አሁን እኮ
የቤቴን እኮ እኔ ነኝ የማውቀው። የቤቴን ገመና እኔ ነኝ የማውቀው አይደል እንዴ? ኧረ አይደለም አይደል
አንተ ነው የምታውቀው። ሁለተኛ ደግሞ ልምድ መውሰድ
እንዴ ልምድ እኮ እንድትወስዱ እኮ ነው። ገብቶሃል?
አይ
ማንም የኔ ሚስት ጋር አይደርስም፣ ግን የኔ ሚስት ጋር ማንም አይደርስም፣ ግን ልምዱን ውሰዱ ነው። ገብቶሃል?
ስንቅ ይሆናችሁ።
እዩኝ፣ እኔን እስኪ ተከታተሉኝ። ምን ያክል በወር ውስጥ ምን ያክል ለውጥ ሸንቀጥ እንዳልኩ አታይ።
የመጣው እሷ ትመጥንልሃለች ምግብ ትመጥንልሃለች ማለት ነው።
ምን ማለት ነው? መጠናልኝ የምበላማ ይሄን አላክልም። ከመጠን በላይ ስለምበላ ነው እንጂ ትመጥንልሃለች ይለኛል
አሁን ደግሞ ታደርጋለህ መሰለህ። ልክ አሁን ይሄ ሰውነቱ ጨመር ሲያደርግ ደግሞ diet ትጀምራለች።
አይደለ?
ለማንኛውም ይሞቃል፣ ይሞቃል።
ለማንኛውም Prank ለመስራት ብዬ ምንም አልቻልኩም። በቃ ዝም ብሎ ሲል በጣም ነበር ቪዲዮ እየሰራሁ ነው። ያው
ግን ተጫወትን።
እየው
Relax አድርገሽ ነው።
በቃ የምታወሩት ነገር የሆነ የሚያስኮርፍ ነገር አለ፣ ፈታ የሚያደርግ ነው፣ የሚያስቅ
እኛ እኮ እህታችን እንደዚህ ለማስጨነቅ አይደለም። ደግሞ ታውቃቸዋለች እኮ አብራቸው ነው የምትለው የምትለው እና እሷ ያው የምታውቀውን ያልኩ ታውቃለች እኮ።
ታውቃቸዋለች እኮ።
አሁን እኔ ጋር እኛ መቼ ምን ጨዋታውን እንጫወተው ነው፣ ግን ታውቃላችሁ አሁን ይሄንን ቪዲዮ ሲያዩት ምን ሊሉ እንደሚችሉ አስቢ እስኪ።
እኔ ሀሳብ የነበረው አኩርፌ ምናምን አንቺ በቃ እንድታስቢ እንድትጨነቂ ነው ብለናል። ግን እነሱ በ smooth እንዲያወሩ ነበር የፈለጉት። እንደዚህ አድርጋልኝ፣ እንደዚህ ገብታልኝ ምናምን ሲሉ እኔ ደግሞ እዚህ ጋር ሆኜ ግን በቃ የሚያወሩት እኔ ጋር ነው የሚያወሩት።
Reality ውን እኮ ነው፣ ገብቶሃል?
ለማንኛውም ደስ ብሎኛል። ጥሩ ምክር ነው። በዛውም ጥሩ ነገር መልዕክት እንዳስተላለፍን ተስፋ አደርጋለሁ።
አዎ።
ይህ ይመስላል እንግዲህ። ሰላም።
ተመልካቾቻችን እንግዲህ ያው የአቤል ሚስትም የኔ ሚስትም ጎበዝ ናቸው። የኢዮብ ሚስት ያው መቼም በጣም ጎበዝ ናት፣ ባለሙያ ናት።
እንግዲህ ይመስል ነበር የዛሬው። ሰላም ሁኑልን።
መልካም ጊዜ።
አያልሽ ቪዲዮ
ምን ያደርጋል?
Prank አድርገው በጠረቃ።